ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ፈረሰኞቹ ድል ቀንቷቸዋል። ስለሱ የምንነግራችሁ ነገር ይኖራል። ትናንትና እንግዲህ የአፍሪካ ቻምፒየንስ ሊግ የማጣሪያ ጨዋታቸውን ነው ያደረጉት። ከአልሂላል ኦምድሩማን ጋር ነው ጨዋታቸውን ያደረጉት። 2-1 በሆነ ውጤት ማሸነፍ ችለዋል። ስለ ጨዋታው አንዳንድ ነገሮችን እናነሳለን። ከዛ በተጨማሪ ሌላኛው የሀገር ውስጥ መረጃችን ትናንትና ቀነኒሳ በቀለና እንዲሁም ሰለሞን ባረጋ የተሳተፉበት የአትሌቲክስ ውድድር አለ። የእነሱንም ውጤቶች እንገልጽላችኋለን። ወደ ውጭ ደግሞ ሻገር ብለን ትናንትና በስፓኒሽ ላሊጋ ውድድር ሪያል ማድሪድ መሪነቱን የተረከበበትን ውጤት አስመዝግበዋል። 4-1 በሆነ ውጤት ነው ማሸነፍ የቻለው። ስለሱም በዝርዝር እንነግራችኋለን። ማንቸስተር ዩናይትድ ቤት፣ አርሰናል፣ ሊቨርፑል እንዲሁም ሌሎች ክለቦችንም የተመለከቱ መረጃዎችን በስፋት አካተናል። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። በፕሮግራማችን መጨረሻ ላይም የፈረሰኞቹን የትላንትናውን ጨዋታ highlight እናስቀምጥላችኋለን። ያልተመለከታችሁ እነሱንም መመልከት ትችላላችሁ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ፈረሰኞቹ ድል ቀንቷቸዋል። በአፍሪካ ቻምፒየንስ ሊግ ቅድመ ማጣሪያ ጨዋታ አልሂላል ኦምድሩማንን በባህር ዳር ስቴዲየም የገጠሙት ቅዱስ ጊዮርጊሶች ጨዋታውን 2-1 በሆነ ውጤት ማሸነፍ ችለዋል። ቅዱስ ጊዮርጊስ የ2014 የኢትዮጵያ ፕሪሚየር ሊግ አሸናፊ መሆናቸውን ተከትሎ ከ4 ዓመታት በኋላ ዳግም ወደ ቻምፒየንስ ሊግ መድረክ የተመለሱ ሲሆን በቸርነት ጉግሳ ሁለት ግቦች ታግዘው ጨዋታውን ማሸነፍ ችለዋል። ለአልሂላሎች ብቸኛውን የማስተዛዘኛ ግብ ያስቆጠረው ጆን ካሞስ ሮቢያ ነው እንግዲህ ማስቆጠር የቻለው። ቅዱስ ጊዮርጊሶች ከሐምሌ 16 ጀምሮ መቀመጫቸውን በቢሾፍቱ ክቡር ይድነቃቸው ተሰማ አካዳሚ በማድረግ ሲዘጋጁ የቆዩ ሲሆን ወቅታዊ አቋማቸውን የሚያዩበትንም ሁለት ጨዋታዎችን ከታንዛኒያው ሲምባና ከሱዳኑ ኤልሜሪክ ጋር ማድረጋቸው የሚታወስ ነው። ፈረሰኞቹ እንግዲህ በቀጣይ የዛሬ ሳምንት ወደ ሱዳን አቅንተው ይህን ጨዋታ በደርሶ መልስ ድምር ውጤት ድል የሚያደርጉ ከሆነ ከታንዛኒያው ያንግ አፍሪካና ከደቡብ ሱዳኑ ዛላን አሸናፊ ጋር የሚፋለሙ ይሆናል። ሌላኛው የሀገር ውስጥ መረጃችን በትላንትናው ዕለት የተደረገ የግሬት ኖርዝ የግማሽ ማራቶን ውድድር አለ። በወንዶች ዩጋንዳ እንዲሁም በሴቶች ኬንያ የበላይነቱን መውሰድ ችለዋል። ዩጋንዳዊው ጃኮብ ኪፕሊሞ ኢትዮጵያውያኖቹን አትሌት ሰለሞን ባረጋንና ቀነኒሳ በቀለን በማስከተል ውድድሩን ማሸነፍ ችለዋል። ቀነኒሳ በቀለ ሶስተኛ እንዲሁም ሰለሞን ባረጋ ሁለተኛ ደረጃን ይዘው ነው ማጠናቀቅ የቻሉት። ጃኮብ ኪፕሊሞ የግሬት ኖርዝ ግማሽ ማራቶንን ማሸነፍ የቻለ ቀዳሚው ዩጋንዳዊ አትሌት ሆኗል። በሴቶች የተደረገውን ውድድር ኬንያውያን የበላይነቱን ሲወስዱ ሄለን ኦቢሪ እና ፔሬስ ጄፕቺርቺር ተከታትለው መግባት ችለዋል። በርቀቱ የተካፈለችው አትሌታችን አልማዝ አያና ሶስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍ። ሪያል ማድሪዶች ትላንትና ድል ቀንቷቸዋል። በስፓኒሽ ላሊጋ አምስተኛ ሳምንት ጨዋታ በሜዳቸው ኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማዮርካን ያስተናገዱት ሪያል ማድሪዶች ጨዋታቸውን 4-1 በሆነ ሰፊ ውጤት ማሸነፍ ችለዋል። የሪያል ማድሪድን የማሸነፊያ ጎሎች ፌዴ ቫልቬርዴ በአስደናቂ ሁኔታ፣ ቪኒሺየስ ጁኒየር፣ ሮድሪጎ እና አንቶኒ ሩዲገር ናቸው ማስቆጠር የቻሉት። በተለይም ትላንትና ፌዴ ቫልቬርዴ ያስቆጠረው ጎል ከበርካቶች አድናቆትን ተችሮታል። እንዲሁም ሮድሪጎ የሚያስቆጠረው ጎል ድንቅም እንደሆነች መመልከት ችለናል። ለማዮርካዎች ብቸኛውን የማስተዛዘኛ ግብ ማስቆጠር የቻለው ቬዳት ሙሪቅ ነው። ዩራጓዊ ፌዴሪኮ ቫልቬርዴና ጀርመናዊ የክረምቱ የዝውውር መስኮት አዲሱ ፈራሚ አንቶኒ ሩዲገር በዘንድሮ የውድድር ዓመት የመጀመሪያ የላሊጋ ግባቸውን ነው ማስቆጠር የቻሉት። ብራዚላዊው ጥበበኛ ቪኒሲየስ ጁኒየር ሶስተኛ የላሊጋ ግቡን ማስቆጠር ችሏል። በጉዳት ሲሰቃይ የነበረው ቤልጅየማዊ ተጫዋች ኤደን ሃዛርድ ከጥር 21 2021 ማለትም ከ232 ቀናት በኋላ ለሪያል ማድሪድ በቋሚነት ተሰልፎ መጫወት ችሏል። ሪያል ማድሪድ 100% የማሸነፍ ጉዟቸውን ማስቀጠል ችለዋል። በዚህም መሰረት የሊጉን መሪነት ከባርሴሎና በመረከብ በ15 ነጥቦች የላሊጋው አናት ላይ ተቀምጠዋል። ሪያል ማዮርካ ደግሞ በ5 ነጥብ 13ኛ ደረጃ ላይ የተቀመጠ ክለብ ነው። ሎስ ብላንኮቹ በቀጣይ በአውሮፓ ቻምፒየንስ ሊግ የፊታችን ሮብ አርቢ ላይፕዚግን በሜዳቸው የሚያስተናግዱ ሲሆን በላሊጋው ደግሞ የእሁድ ሳምንት ወደ ዋንዳ ሜትሮፖሊታኑ አቅንተው በማድሪድ ደርቢ አትሌቲኮ ማድሪድን የሚገጥሙ እንደሆነም ነው እየተነገረ የሚገኘው። የማንቸስተር ዩናይትዱ የፊት መስመር ተጫዋች አንቶኒ ማርሲያል በአሰልጣኝ ሶልሼር እና ጆዜ ሞሪኒሆ ደስተኛ እንዳልነበር ተገልጿል። በአሰልጣኝ ኦሌ ጉናር ሶልሼር ጊዜ እስከ ጉዳቴ ተጫውቼ ነበር የሚለው ማርሲያል እስከ ጉዳቴ እንደምጫወት ማንም አያውቅም፣ ሶልሼር እንደማስፈልገው እየነገረኝ ያጫውተኝ ነበር ሲል ተናግሯል። አንቶኒ ማርሲያል አያይዞም በጆዜ ሞሪኒዮ ዘመን ደስተኛ አለመሆኑን ሲያሳውቅ ጸባችን የጀመረው የጊግስን ማሊያ እንድለብስ ሲያደርገኝ ነው ሲል ለጊግስ ካለኝ አክብሮት ያንን ማድረግ አልፈለግኩም ነበር። ከእረፍት ስመለስ በመልበሻ ክፍል የማሊያ ቁጥሬ ተቀይሮ ጠበቀኝ፣ ተገቢውን ክብር ሊሰጠኝ አልቻለም ሲል አሰልጣኝ ዦዜ ሞሪኒዮን ወቅሷል። ቲየሪ ኦንሪ አርሰናል በድጋሚ በአርቴታ ስር ትልቅ ክለብ ይሆናል ሲል ሀሳቡን ሰጥቷል። ቡድኑን ስንመለከት ያጓጓል። በፕሪሚየር ሊጉ ደረጃ ሰንጠረዥ ከላይ ናቸው። ይህም በውድድር ዓመቱ ላይ ብሩህ ነገርን እንደሚኖር ያሳያል። ነገር ግን አሁን ላይ አርሰናል እንዳለፉት ዓመታት የአውሮፓ ውድድሮች ሲኖሩበት ይቸገራል የሚለውን በትልቁ የሚያሳስበኝ ነገር ነው። ብዙ ጊዜ አርሰናል የሚጎዳው የሚጨነቀውም በአውሮፓ ውድድሮች ምክንያት ነው። የዘንድሮ አርሰናል ወድጄዋለሁ። እንደ ቡድን ሲጫወቱ ያስደስታሉ። እንደ ሳካ፣ ኦዴጋርድ፣ ዊሊያም ሳሊባ፣ ጋብርኤል ሄሱስ ያሉ ወጣት ኮከቦችን ይዘዋል በቡድናቸው። ይህም ቡድኑን እንድታምነው ያደርግሃል። ይሄ ስብስብ የሆነ ነገር ማድረግ እንደሚችል አምናለሁ። ቡድኑ ካለው ስብስብ አንጻር ለዩሮፓ ሊግም ተጨማሪ ተጫዋቾች አሏቸው እላለው። ይህ የውድድር ዘመን ረጅምና መጨናነቅ ስለሚበዛበት ሁሉም ተጫዋቾች ዝግጁ ሊሆኑ ይገባል። በዓመቱ መጨረሻ ካለፉት ዓመታት የተለየ ነገር እንመለከታለን ሲል ነው ሀሳቡን የሰጠው። ሊቨርፑሎች ጀርገን ክሎፕን ሊያሰናብቱ ይችላሉ ተብለዋል። እንደ ኤል ናሲዮናል ዘገባ ከሆነ የክሎፕ ዘመን በሊቨርፑል ሊያበቃ ይችላል። ቀያዮቹ በሁሉም ውድድሮች ከሰባት ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻሉት። ይህም ለእነሱ ተስፋ አስቆራጭ አጀማመር ነው። በሊጉ ሰባተኛ ደረጃ ላይ ይገኛሉ። በቻምፒየንስ ሊጉ መክፈቻ አስደንጋጭ ሽንፈትን ቀምሰዋል በናፖሊ 4-1 በሆነ ውጤት። በዚህም አስደንጋጭ ወቅት እንግዲህ የቀያዮቹ ባለስልጣናት እቅዶችን እያወጡ ሲሆን ክሎፕን ሊያባረሩ እያሰቡ እንደሆነ ተሰምተዋል። ኤል ናሲዮናል እንዳስነበበውም ከዓለም ዋንጫው መልስ ሉዊስ ኤንሪኬን ሊቨርፑልን ለመረከብ ተመራጩ ሰው ነው። የቀያዮቹ ሰዎች ከስፔናዊው አሰልጣኝ ጋር መገናኘታቸው ታውቋል። ነገር ግን አሁን ላይ የሊቨርፑል ሰዎች ቸልሲዎች ቶማስ ቱሄል ላይ እንደወሰዱት እርምጃ በችኮላ ጀርገን ክሎፕ ላይ ለመወሰን አይፈልጉም። ጀርገን ክሎፕ ስራውን ለማዳን ተጨማሪ ወር እንደተሰጠውም ይሰማል። ጀርመናዊው ሰው በአንፊልድ መልበሻ ክፍል ውስጥ ያለውን ተነሳሽነት ማጣትና ጠንካራ የአመራር ቡድን አለመኖርን በቶሎ መፍታት አለበት። ሉዊስ ኤንሪኬ በ2022 የዓለም ዋንጫ በኋላ የስፔን ስራውን ሊያጠናቅቅ ይችላል። ለዛም ሊቨርፑሎች እስከዛ ድረስ ሊጠብቁት ይፈልጋሉ። ነገር ግን ክሎፕ ከሮቡ የናፖሊ ሽንፈት በኋላ የመባረር ስጋት እንደሌለባቸውም መናገራቸው የሚታወስ ነው። የሪያል ማድሪዱ ኮከብ ቪኒሺየስ ጁኒየር ኪሊያን ምባፔ ቢመጣ ደስተኛ እንደማይሆን ተሰምቷል። ወደ ፓሪስ ሰን ዠርሜንም ለማምራት ተዘጋጅቶ እንደነበር ነው እየተነገረ የሚገኘው። በክረምቱ እንደተመኙት የኬሊያን ምባፔን ዝውውር አጠናቀው ቢሆን ኖሮ ቪኒሺየስ ጁኒየርን ለማጣት ይገደዱ ነበር። ማድሪዶች እስከሚችሉት ድረስ ኪሊያን ምባፔን ለማስፈረም ሞክረው የነበረ ሲሆን በመጨረሻም በፈረንሳዩ ክለብ ኮንትራቱን ማራዘሙ ይታወሳል። እንደ ኤል ናሲዮናል ዘገባ ከሆነ ቪኒሺየስ ጁኒየር ኪሊያን ምባፔ ወደ ማድሪድ ሊያደርግ የነበረው ዝውውር ላይ ደስተኛ እንዳልነበር ነው እየተገለጸ የሚገኘው። ብራዚላዊ የመስመር አጥቂ ኪሊያን ምባፔ ወደ ማድሪድ ሊያመራ ይፋዊ ንግግሮችና ወደ ስምምነት ለመድረስ በተቃረበ ሰዓት እሱም ወደ ፓሪስ ሳን ዠርሜን ለማምራት ከፓሪስ ሳን ዠርሜኖች ጋር በቃል ስምምነት ላይ መድረስ እንደቻለ እየታወቀ ይገኛል። ብራዚላዊ ኮከብ ቪኒ እንግዲህ ኪሊያን ምባፔ ወደ ማድሪድ ከመጣ በሱ ቦታ ስለሚጫወት ቦታውን እንደሚያጣ እርግጠኛ ነበር። ቪኒሲየስ ጁኒየር ከሚፈልገው መስመር በተቃራኒ ቦታ መሰለፍን አይፈልግም። ሁለቱም እንግዲህ በግራ ክንፍ የሚጫወቱ ሲሆን በዚህም ቪኒሲየስ ጁኒየር ደስተኛ አላደረገውም ነበር። ሆኖም ግን ፓሪስ ሳን ዠርሜኖች ኬሊያንን ማቆየት በመቻላቸው የቪኒሲየስ ጁኒየርን ዝውውር በቶሎ አቁመውት ነበር። ማድሪዶች አሁን ላይ ኪሊያን ምባፔ ይወጣዋል ብለው ያሰቡትን ሚና በቪኒሲየስ ጁኒየር እንደሚሞላ ይተማመናሉ። ነገር ግን ለቀጣይ ዓመታት ኪሊያን ምባፔ ወደ ሪያል ማድሪድ ሊያመራ እንደሚችልም ነው እየተነገረ የሚገኘው። ባርሴሎናና አትሌቲኮ ማድሪድ በአንቷን ግሪዝማን ዝውውር ጉዳይ ላይ ክርክር ውስጥ ገብተዋል ተብሏል። ባርሴሎናዎች በግሪዝማን ጉዳይ አትሌቲኮዎችን ፍርድ ቤት ለማቅረብ ተዘጋጅተዋል። ምክንያቱም አትሌቲኮዎች በዝውውር ክፍያ ላይ 40 ሚሊዮን ዩሮ አለባቸው ብለው ስለሚያምኑ እንደሆነ ለባርሴሎና ቅርብ የሆነ ስፖርትስ አስነብቧል። አትሌቲኮዎች እንግዲህ በግሪዝማን የውሰት ውል ላይ በዚህ season 50% የሚሆነውን በሜዳ ላይ የሚጫወት ከሆነ ብቻ ነው እንግዲህ ዝውውሩን ቋሚ የማድረግ ግዴታ ያለባቸው። ይህንንም ቅድመ ሁኔታ ለማሟላት ቢያንስ በአንድ ጨዋታ ተጫዋቹ 45 ደቂቃ ሜዳ ላይ መቆየት አለበት። ይህን እንግዲህ ደቂቃ መጫወት ከቻለ አመቱን ሙሉ ከባርሴሎና በግዴታ 40 ሚሊዮን ዩሮ የመግዛት ስምምነት አላቸው። ሆኖም አትሌቲኮች ተጫዋቹን ባሳለፍነው የውድድር ዘመን ብዙ ደቂቃዎችን እንዳጫወቱት ባርሴሎናዎች ተናግረዋል። ተጫዋቹን አምና አትሌቲኮች በውሰት ሲያስፈርሙት የውሰት ውሉ ለተጨማሪ አንድ ዓመት የማራዘም መብት ነበራቸው። አትሌቲኮች አሁን ላይ 40 ሚሊዮን ዩሮ የመክፈል ፍላጎት የላቸውም። ነገር ግን በዋንዳ ሜትሮፖሊታኖ አሬና የሚገኙ ሰዎች በተጫዋቹ ጉዳይ ዘና ማለታቸውን ቀጥለዋል። የባርሴሎና ክስ እዚህ ግባ የሚባል እንዳልሆነ ነው ያመኑት። ሲሞኔ ባለፉት አምስት የላሊጋ ጨዋታዎች ግሪዝማንን በእያንዳንዱ ጨዋታ የተወሰነ ደቂቃ ብቻ ነው እያጫወተው ያለው። በቻምፒየንስ ሊጉም ቢሆን ከፖርቶ ጋር በ61ኛው ደቂቃ ነበር ወደ ሜዳ የገባው። በጨዋታው ግብ ማስቆጠሩ ይታወሳል። ግሪዝማንም ቢሆን በአትሌቲኮ ደስተኛ መሆኑንና በቡድኑም ትልቅ ነገር መስራት እንደሚፈልግ ከቀናት በፊት ተናግሯል። ስለሆነም በተጫዋቹ ፍላጎት ላይ በቀጣይ ክረምት በትንሽ ብር አትሌቲኮች ሊያስፈርሙት ይችሉ ይሆናል። ነገር ግን የባርሴሎና ክስ ግን እንደማይቀበሉት ነው አትሌቲኮ ማድሪዶች እየተናገሩ የሚገኙት። ኤዲን ጄኮ እና ሚራለም ፒያኒች ለሀገራቸው አይጫወቱም ተብሏል። ሁለቱ የቦስኒያ ሄርዞጎቪና ታላቅ ተጫዋቾች ሀገራቸው ከሩሲያ ጋር በቀጣይ ወር የወዳጅነት ጨዋታ ለማድረግ መወሰኗን ተከትሎ ውሳኔውን እንደማይቀበሉ ታውቋል። የሩሲያ ብሔራዊ ቡድን ከዓለም አቀፍ ውድድሮች ታግዳ ስትገኝ ሁለቱ ኮከቦች የፌዴሬሽናቸውን ውሳኔ እንዳስቆጣቸው ተገልጿል። ለሰላም የቆምኩ ተጫዋች ነኝ የሚለው አምበሉ ዤኮ ይህንን ጨዋታ ላለመጫወት ከሚቃወሙት መካከል ነኝ። አቋሜ ግልጽ ነው። ንጹሐን ሰዎች እየተጎዱ ይህንን ጨዋታ በሩሲያ አልጫወትም። በዚህ ከባድ ፈታኝ ወቅት ከዩክሬናውያን ጎን ነኝ ሲል ነው ኤዲን ጄኮ ሀሳቡን የሰጠው። የቡድን አጋሩ ሚራለም ፒያኒችን በበኩሉ ውሳኔው ጥሩ የሚባል አይደለም፣ ቃላቶች የሉኝም፣ ፌዴሬሽኑ ምን እንደማሰብ ያውቃሉ ሲል ተደምጧል። ቦስኒያ ሄርዞጎቪና ከሩሲያ ጋር የወዳጅነት ጨዋታዋን እንደምታደርግ ህዳር 10 2015 ዓ.ም በሴንት ፒተርስበርግ ስቴዲየም ቀነ ቀጠሮ ተይዞላታል። በአርሰናል በኩል እንግዲህ ቶማስ ፓርቴ በሙሉ ጤንነት ላይ ይገኛል። ለቀጣዮቹም ጨዋታዎች የሚደርስበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው። አርሰናሎች እንግዲህ የዚህ ተጫዋች መጎዳትን ተከትሎ እየተቸገሩ እንደሚገኙ ይታወቃል። ነገር ግን በፕሪሚየር ሊጉ ስድስት ጨዋታዎችን አድርገው አንድ ጨዋታ ብቻ ነው ሽንፈት የገጠማቸው። በዩሮፓ ሊጉም የምድቡን የመጀመሪያ ጨዋታ ማሸነፍ ችለዋል። ነገር ግን አርሰናል በዚህ ቦታ ላይ ሁነኛ ተጫዋች እንደሚያስፈልጋቸው ያምናሉ። በተለይም የቶማስ ፓርቴ ጉዳት ይህንን ቡድን እየፈተነው ይገኛል። አሁንም ግን በድልነታቸው ቀጥለዋል። አሁን ላይ ለአርሰናል የተሰማው ዜና ግን ጥሩ ይመስላል። ቶማስ ፓርቴ ከጉዳቱ እንዳገገመና በቀጣይ ጨዋታዎች አርሰናልን ለማገልገል ዝግጁ እንደሆነ ነው እየተነገረ የሚገኘው። ለማንቸስተር ዩናይትድ ቅርብ የሆነ ምንጭ እንደተናገረው ከሆነ ኤሪክ ቴንሃግ በአርሰናል ላይ የ3-1 ድል ከተቀናጀ በኋላ በመልበሻ ክፍሉ ይህ ነው እውነተኛው ዩናይትድ፣ አርሰናል ሳይሆን እኛ ነን በደረጃ ሰንጠረዡ የበላይ መሆን ያለብን በማለት ተጫዋቾቹን አነሳስቷል ተብሏል። ማንቸስተር ዩናይትድ በአሁኑ ሰዓት የዋንጫ ተቀናቃኛቸው ማንቸስተር ሲቲ ብቻ እንደሆነ ተሰምቷቸዋል እና ማንቸስተር ሲቲ ከደረጃቸው ከተንሸራተቱ ሊጉን መቆጣጠር እንደሚችሉ ያምናሉ ነው እየተባለ የሚገኘው። ኤሪክ ቴንሃግ ሁልጊዜም ራሽፈርድ ድሎችን ሲያገኝ ፍጥነቱንና ችሎታውን እንዲጠቀም ይነግረዋል። በዚህ season 20 ጎሎችን በቀላሉ እንደሚያስቆጥርም ለማርከስ ደጋግሞ ነግሮታል። ማርከስ ራሽፎርድ እና ኤሪክ ቴንሃግ ጥሩ ግንኙነት አላቸው። ማርከስ በዚህ በጣም ደስተኛ ነው። ኤሪክ ቴንሃግ ማርከስ ራሽፎርድ የዩናይትድ ቁጥር አንድ አጥቂ እንዲሆንና የፊት መስመሩን እንዲመራላቸው ይፈልጋሉ። ቴንሃግ ማርከስ ራሽፎርድ ከዓለም ምርጡ አንዱ የመሆን ችሎታ እንዳለው ያምናል። እናም ራሱን በጨዋታዎች እንዲያሳይም ይፈልጋል ነው እየተባለ የሚገኘው። ሉክ ሻው ማንቸስተር ዩናይትድ ካደረጋቸው ሶስት ጨዋታዎች በሁለቱ ከሜዳ ርቆ ከነበረው የእግር ጉዳት እየታገለ ነው። ይህም ቢሆን እንግዲህ አሁንም የሉክ ሻው ጉዳት ቀላል ነው ተብሎ አይታመንም። ሉክ ሻው ከሮያል ሶሴዳድ ጋር በተደረገው ጨዋታ በቋሚነት ሊጀምር የነበረ ቢሆንም ነገር ግን ከጨዋታው አንድ ቀን በፊት በተደረገ ልምምድ ላይ አልተሳተፈም ነበር። ሉክ ሻው ከደረሰበት ጉዳት በቅርቡ ይመለሳል ተብሎም ይጠበቃል። ትላንትና በአፍሪካ ቻምፒየንስ ሊግ ጨዋታ ቅዱስ ጊዮርጊስ የሱዳኑን ክለብ አልሂላል ኦምድሩማንን በባህር ዳር አስተናግዶ በቸርነት ጉግሳ ሁለት ጎሎች ታግዞ ጨዋታውን ማሸነፉ የሚታወስ ነው። የዚህን ጨዋታ highlight እንድትከታተሉ እየጋበዝኩኝ የአሁን ፕሮግራሜን በዚሁ አበቃውኝ። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰገንኩኝ። በምሽቱ የዜና ፕሮግራማችን ዳግም ተመልሰን እንገናኛለን። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ቪዲዮአችንን ለወዳጅ ዘመዶቻችሁ share እያደረጋችሁ እናንተም like እያደረጋችሁ እንድታበረቱን በአክብሮት ጋበዝን። በምሽቱ ፕሮግራም ዳግም ተመልሰን እንገናኛለን። ፉአድ ባህሩ መረጃዎቹን ወደ እናንተ አደረስኩኝ። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።
ይህንን የአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ የመጀመሪያ ጨዋታ ከባህር ዳር ኢንተርናሽናል ስታዲየም በቀጥታ እናስተላልፍላችኋለን።
አንዱ ዓለም አስፋውና ካሳሁን ደርበው ካስትሮ ይህንን የቀጥታ ስርጭት የ commentary ስራውን እየሰራን ከእናንተ ጋር ቆይታ የምናደርግ ይሆናል። በድጋሚ እንኳን አደረሳችሁ። አንዱዬ እንኳን አደረሰ።
እንኳን አብሮ አደረሰን። ባህር ዳርና አካባቢዋ ያለው ድባብ በጣም ደስ ይላል። ባህር ዳር ሁለተኛው ቤታችን ነው ብንል ማጋነን አይሆንም። አዲስ ዓመት ነው። አደይ አበባን በባህር ዳር ከተማ እያየነው ነው። ጊዮርጊስም አደይ አበባ መስሎ ስቴዲየም ገብቷል። ደጋፊው ሞቅ ደመቅ እያደረገው ነው። እንግዲህ ውጤት እንደሚቀናን ባለሙሉ ተስፋ ነኝ።
በጣም አመሰግናለሁ። እንግዲህ በዛሬው ጨዋታ ላይ ቅዱስ ጊዮርጊሳውያን ከተለያዩ ቦታዎች ላይ ሰብሰብ ብሏል። እንደዚሁም ደግሞ በባህር ዳርና አካባቢው የሚኖሩ የእግር ኳስ አፍቃሪያን ኢትዮጵያውያን በስታዲየም በመገኘት ታላቁን ቅዱስ ጊዮርጊስ ለማበረታታት እነሆ ስታዲየም በመግባት ላይ ይገኛሉ። አሁንም በመግባት ላይ ናቸው። አዲስ ዓመት ነው፣ የኢትዮጵያውያን አዲስ ዓመት። ለቅዱስ ጊዮርጊሳውያን ደግሞ ታላቁ ሰው የጅብራልተሩ አለት ክቡር አቶ ይድነቃቸው ተሰማ የተወለዱበት፣ በሕይወት ቢኖሩ ኖሮ 101ኛ ዓመታቸውን ዛሬ ደፍነዋል። እንደው ኖሮ ብናገኛቸው
ደጋፊው ገና በመግባት ላይ ይገኛል። ጨዋታው ደግሞ ሊጀመር ነው። ያም ሆኖ ግን እኛ ካለንበት ትሪቡን አካባቢ ላይ በጣም ብዙ የባህር ዳር ደጋፊዎች ቅዱስ ጊዮርጊስን እየደገፉ ይገኛሉ። ጨዋታው አሁን ጀምሯል። እንግዲህ መልካም እድል ለቅዱስ ጊዮርጊስ ማለት እወዳለሁ በዚህ አጋጣሚ።
በጣም ጥሩ ቢኒያም በላይ ለቅዱስ ጊዮርጊስ የተሰጠውን ቅጣት ምት ለመምታት በዝግጅት ላይ ይገኛል። የአልሂላል ተጫዋቾች ጥቅጥቅ ብለው ኳሱን ለማጨናገፍ ጥረት በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻምቷል። ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም የሚገርም ነው። ቸርነት ጉግሳ ከቢኒያም በላይ የተሻማውን ኳስ በግንባር ገጭቶ የመጀመሪያውን ጎል አስቆጥሯል። እጅግ ደስ የሚል ድባብ፣ የአዲስ ዓመት ስጦታ በዕለተ እንቁጣጣሽ በባህር ዳር ኢንተርናሽናል ስታዲየም የአፍሪካ ሻምፒዮንስ ሊግ የመጀመሪያ ማጣሪያ ጨዋታውን እያደረገ የሚገኘው ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም ደስ የሚል መነሳሳትን የሚፈጥር ውጤት ነው። እንግዲህ ጊዮርጊሳውያን አሁንም በዚህ መልኩ ተረጋግቶ ከተጫወቱ ውጤታማ መሆን ቀላል ነው ማለት ነው።
አዎ፣ ውጤቱ
ማስቆጠር እንዲችል ጥረት እያደረገ ነው። እኛ ባለንበት ክቡር ትሪቡን አቅጣጫ የሚገኙ ደጋፊዎቻችን ለቅዱስ ጊዮርጊስ እያጨበጨቡ ይገኛሉ። ኳሱ ተሻምቷል። ምኞት ኳሱ ደርሶት ነበረ። ተረጋግቶ እንግዲህ ውጤታማ ማድረግ የሚያስችለን ሙከራ ማድረግ አልቻለም። የእጅ ውርወራ ዳግማዊ ለሄኖክ ወርውሮለታል። ሄኖክ አሁንም ኳሷን ለበረከት፣ በረከት ጥፋት ተሰርቶበት ነበር። ዳኛው ጨዋታውን ቀጥሎ ብሏል። ኳሱ ረዘም ብሎ በመሄዱ ቻርልስ ልኳጎ ደርሶባት ቻርልስ ለረመዳን ኳሱን ሰጥቶታል። ረመዳን ለአጎሮ በረጅሙ መታ። በረኛ የተፋውን ኳስ ቸርነት ጉግሳ ለራሱና ለክለቡ ሁለተኛውን ጎል አስቆጥሯል። ጨዋታው በተጀመረ 29ኛው ደቂቃ ላይ ቸርነት ጉግሳ ለቅዱስ ጊዮርጊስ ሁለተኛውን ጎል አስቆጥሯል። የፈረሰኞቹ ደጋፊዎች በተለምዶ ካታንጋ በምንለው አካባቢ እየጨፈሩ ይገኛሉ። ታላቁ ክለብ ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ የ2022/23 ተሳትፎ የመጀመሪያ ማጣሪያ ጨዋታውን በባህር ዳር ኢንተርናሽናል ስታዲየም በማድረግ ላይ ይገኛል። 29ኛው ደቂቃ ላይ ቸርነት ጉግሳ የፈረሰኞቹን መለያ አድርጎ የመጀመሪያ የክለብ international ጨዋታውን አድርጎ ሁለት ጎሎችን አስቆጥረዋል።
ምን አይነት መረጋጋት! ኦሮ አጎሮ በጣም የሚገርም ኳስ ነበር የመታው። እሱ ኳስ የተፋው ኳስ ነው ቸርነት ጉግሳ ጋር ደርሶ ቸርነት ጉግሳ ለራሱ ሁለተኛውን ጎል ለቲሙም ሁለተኛውን ጎል አስቆጥሯል።
በቀላሉ ቅዱስ ጊዮርጊስን ማሸነፍ እንችላለን ብለው ለመጣል
አዎ፣ ይህንን ነገር ደግሞ አንድ ክለብ አንድ ቤተሰብ የሚለውን መርህ ደግሞ 2014 ላይ አሳይተናል ማለት እችላለሁ። እኔ በግሌ ትልቅ challenge ነበረ። ያንን challenge ደጋፊዎችም አመራሮችም ተወጥተውታል ብዬ እኔ በግሌ አስባለሁ። ይህንን ነገር 2015 ላይም እንደግመዋለን የሚል እምነት አለኝ።
እንግዲህ በ2015 ዛሬ መስከረም 1 ላይ ቅዱስ ጊዮርጊስ የሚያደርገውን ጨዋታ ባህር ዳር ቸርነት ጉግሳ ኳሱን እየገፋ እየሄደ ነው። አሁንም ሶስት ተከላካዮች ከፊት ለፊቱ አሉ።
ኳሱን በሚገባ ስላልመታት ግብ ጠባቂው ተረጋግቶ ይዟታል። እንግዲህ ይህንን ጨዋታ
ማየት አለብን። ከዛ በዘለለ ጨዋታው በጥሩ ሁኔታ እየሄደ ይገኛል።
የመጀመሪያው አጋማሽ ተጠናቋል። ቅዱስ ጊዮርጊስ ከሱዳኑ አልሂላል በባህር ዳር ኢንተርናሽናል ስታዲየም እያካሄደ የሚገኘው የአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ የመጀመሪያ ጨዋታ ለጊዮርጊስ ተአምር ሊባል አይችልም።
አዎ፣ እኔ አሁንም ምንም ጥያቄ የለውም።
ካበርክ ይሳካል።
አሁንም መጨመር የምፈልገው ነገር ምንድነው? ጨዋታ ተጀምሯል። በነገራችን ላይ ካስትሮ መሀል መሀል ላይ ለመግለጽ
ይህን ነገር እናነሳለን። ጥሩ። አሁንም ሱዳኖች እንግዲህ ቶሎ ቶሎ ወደ ቅዱስ ጊዮርጊስ የግብ ክልል ለማምራት ጥረት የሚያደርጉ ይመስላል።
የምረሳው ጨዋታ አይሆንም ካሴ።
እውነት ነው። በተለይ በ2008 ላይ ነው ሱዳኖች የሱዳን አልሂላል ቡድን ተጫዋቾች ጎል ለማስቆጠር ጥረት ለማድረግ ላይ ይገኛሉ። አሁንም ወደ ቅዱስ ጊዮርጊስ የግብ ክልል ለመጠጋት ጥረት እያደረጉ ነው። ግን ጋቶች ፓኖም፣ በረከት ወልዴ፣ ሄኖክ በጣም
ቅዱስ ጊዮርጊስ 2፣ አልሂላል 0። ኦ፣ ኳሱ ከፍ ብላ ወጥታለች።
ምንም መፍጠር አልተቻለም። ቅዱስ ጊዮርጊስ ስፖርት ማህበር በ1927
የፊት አጥቂ ነው። እንግዲህ እነሱም ባሉት ደቂቃዎች ተጨማሪ ጎል ለማግባት ወደፊት መጫን ጀምረዋሉ ካስዬ።
አዎ፣ ቀደም ሲል እንዳልኩ ነው። በጣም ከባድ ኳስ፣ 3 ቁጥር የመጀመሪያውን ጎል አስቆጥሯል። አዎ፣ ቀደም ሲል ስንል የነበረው ነው። በተለይ ኳስ ይዘው ወደኛ መስመር ሲመጡ የተከላካይ ቦታ ላይ ያሉ ተጫዋቾቻችን
ይህንን ክፍተት ነበር የሚጠብቁት ከኛ። ተደጋጋሚ ይህንን ክፍተት ሞክረዋሉ። በነገራችን ላይ የአልሂላሎች አጥቂ እንደዚህ አይነት ክፍተቶችን ተደጋጋሚ አግኝተዋሉ።
አሁንም ጥፋት ተሰርቷል። ሱዳን ላይ ምንም ይፈጠር ምን ልጆቻችን በሜዳቸው በቀሪ ጨዋታዎች በጥንቃቄ ተጫውተው ለመልሱ ጨዋታ የተሻለ ነገር ይዘው መሄድ ይጠበቅባቸዋል። አሁንም 34 ቁጥራቸው በጣም እየረበሸ ቻርልስ ልጓጎ ኳሷን ነክቶ ወደ ውጭ አውጥቷታል። በጣም ከፍተኛ ጥንቃቄ ይፈልጋል። በቀሪ ደቂቃዎች ላይ ሱዳኖች አቻ ለመሆን በጣም በከፍተኛ ደረጃ ነው ወደፊት ለመሄድ ጥረት እያደረጉ የሚገኙት። ወደኋላ ፈግፍገው ሲጫወቱ የነበረበት ሁኔታ እንግዲህ የእኛ ልጆች ያንን ማስጠበቅ ባለመቻላቸው አሁን በተደጋጋሚ በመጠቃት ላይ እንገኛለን።
አዎ፣ አልሂላሎች የማዕዘን ምት አግኝተዋሉ።
እጅግ ከባድ እጅግ ከባድ ሙከራ ነበረ። የሱዳኑ ተጫዋች በእጅ የጨረሱት በብዙ ውድድሮች ነው። ጋቶች ፓኖም፣ ጸጌ ተገኑ ሞክሮ እጅግ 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 በጣም የሚያስቆጭ አጋጣሚ ነበረ የተመለከትነው። ተገኑ አማራጮች ደግሞ ተደራሽነታችንን ለማስፋት ቅዱስ ጊዮርጊሳውያን ባላችሁ አቅም ሁሉ ወደ ጽሕፈት ቤታችን በመምጣት አጋርነታችሁ እንድታሳዩ፣ ክለባችሁን ባላችሁ አቅም እንድታግዙ እንጋብዛችኋለን። በባህር ዳር ኢንተርናሽናል ስታዲየም ቅዱስ ጊዮርጊስ የሱዳኑን አልሂላል ቸርነት ጉግሳ ባስቆጠራቸው ሁለት ጎሎች 2-1 አሸንፈዋል።